እንግዲህ በድጋሚ ተመልሰናል። መቼም የሰው እጅ ስራ የምታውቁት ነውና እንዴት ይሆናል? ምናልባት እንግዲህ እግዚአብሔር እርሱ ባለቤቱ ቢፈቅድ እንግዲህ አሁን ደግሞ ቶሎ ለመጨረስ እሞክራለሁኝ። ያ ኢንተርኔት ነገር እኛ ሀገር ላይ አስቸጋሪ ነው፣ የምታውቁት ነው። ሲፈልግ ይወጣል፣ ሲፈልግ ይገባልና እንግዲህ በዚሁ የጀመርኩትን ነገር ልጨርስ። ያው አሁንም ድጋሚ ካቋረጠን አላቅም። ለሁሉም እንደ እግዚአብሔር ፈቃድ ካቋረጥንበት እንቀጥል። እንግዲህ የዛሬ የእንኳን አደረሳችሁ መልእክት ተቆራረጠ ነው እንግዲህ የሚሄደው። ለሁሉም መሰረታዊው ነገር በግብር ስለማወቅ ቅዱስ ዳዊትን ዓመታዊ በዓሉን ስናከብር፣ ቅዱስ ዳዊትን ዓመታዊ ክብረ በዓል ስናከብር በግብር ስለማወቅ ብናስብ፣ ምክንያቱም ቅድም ብያቸዋለሁ፣ ቅዱስ ዳዊት ትሁት ነበረ። ትሁት ያደረገው ምንድነው? እግዚአብሔርን ማወቁ። ሰው እግዚአብሔርን ካወቀ በኋላ እሱ ይምንት ነው አይደለም። እኛ አስቡት፣ እንኳን እኛ ግሩማን መላእክትን አስቧቸው። ከእግዚአብሔር ክብር አንጻር አርባዕቱ እንስሳ፣ 24ቱ ካህናተ ሰማይ፣ ስምንቱ ግሩማን፣ 12ቱ ሊቃናት፣ ዘጠኙ፣ ሰባቱ፣ ሶስቱ የምንላቸው ሊቃናት እነ ሚካኤል አስቡት። የእግዚአብሔርን ግርማ ካሰብነ እኮ ግሩማን መላእክት ራሱ በእግዚአብሔር ፊት እኮ እንደ ቀለምሲስ እሳት ናቸው። አስቡት። እና ሰው ቅዱስ ዳዊትን በግብር ማወቅ ማለት እርሱን መምሰል ነው። ቅዱሳንን ማወቅ ማለት እነርሱን መምሰል ነው። እና ስለዚህ በዚህ ዕለት ቅዱስ ዳዊትን ስናስብ እርሱን ስለማወቅ ጥረት እያደረግን ትህትናውን፣ ትዕግስቱን አስቡት። ንጉሠ ነገሥት ሲሆን ሲሰደብ ሲሰድቡት ዝም ብሎ መሰደብ ብቻ አይደለም፣ ተውት ይስደቡኝ ችግር የለውም ማለት። በነገራችሁ ላይ ንጉሠ ነገሥት ሆኖ መሰደብ ስሜቱ ምን እንደሆነ እኛ አናውቀውም። ንጉሥን አናውቅማ፣ ስሜቱን አናውቀውም እኛ። እና መሰረታዊው ነገር ምንድን ነው? ቅዱሳንን በግብር ስናቅ እሱን እናስብ ነው። ታዲያ ስለ ቅዱስ ዳዊት አጭር ነገር ልናገር፣ ከዛ በኋላ ጨርሳለሁኝ። ቅዱሳንን በግብር እንወቃቸው ምንለው የዚህ ዕለት እንኳን አደረሳችሁ መልእክት ዋናው ክፍል ነው። ቅዱሳንን በግብር እንወቃቸው። ቅዱሳንን ስናከብራቸው ቅዱስ እገሌ ምን ምንድን ነው ምግባሩ ምንድን ነው? የአባታችን አብርሃም ምንድን ነው ምግባሩ? የቅዱስ ዳዊት ምንድን ነው ምግባሩ? የኢሳይያስ ምንድን ነው ምግባሩ? የሐዋርያት የሰማዕታት ምንድን ነው ምግባራቸው? ከዛ እነሱን ለመምሰል ጥረት ማድረግ ነው። መሰረታዊ ነገር እሱ ነው። አሁን ቅዱስ ዳዊት ማን ነው የምትለውን አጭር ነገር እንነጋገርና የዛሬን እንኳን አደረሳችሁ እንጨርስ። ምክንያቱም በኋላ በሰፊው ጉባኤ ላይ እግዚአብሔር ቢፈቅድ ስለምንገናኝ። በነገራችሁ ላይ ያልነገርኳችሁ ነገር አንደኛው እዚህ ፌስቡክ ላይ ያው restrict እንደተደረገ ነግሬያችኋለሁ። አሁንም ቢሆን ያው restriction ኑ እንዳለ ነው። ያው የተወሰነ ሰው ያየዋል። ጨርሶ አልዘጉትም። አሁን የምታዩት ጨርሶ አልዘጉትም፣ ግን restrict ተደርጓል። ያው ማለት ጥቂት ሰው ብቻ እንዲያየው ማለት ነው። እና ስለዚህ ያለው አማራጭ በኋላ ምንድነው የምታደርጉት? ቀጥታ ስርጭቱ ላይ ሲሆን ማለት ነው ለእናንተ እንዲመጣላችሁ አትጠብቁ። ራሳችሁ ቴሌግራም ላይ link ኡን እናስቀምጣለን። የምናስቀምጠው የፌስቡክ የገጹን link እናስቀምጣለን። እዛ ገብታችሁ በራሳችሁ search አድርጉት እንጂ አይመጣላችሁም። Recommend አያደርግላችሁም። Restrict ማድረግ እኮ ማለት እሱ ነው፣ ሌላ ነገር አይደለም። ሰዎች እንዳያዩት recommend አለማድረግ ነው። በቃ ወደ እናንተ እንዲመጣ አያደርጉትም። ስለዚህ የከሰዓቱንም እንደሱ አስቡ። አንደኛ። ሁለተኛ ነገር ኔትወርክ ስለሚቆራረጥ እንደገና በአዲስ በአዲስ እየተጀመረ ስለሆነ እንግዲህ በአዲስ በአዲስ ሲከፈት መከታተል ነው። ዞሮ ዞሮ እንዳልኳችሁ ይሄ አድካሚ ስራ አይመስለኝም። የዕለቱ የዓመት በረከት ነው። ይሄ ዓመት ተጠብቆ የሚገኝ በረከት ስለሆነ የቅዱስ ዳዊት በረከት በተለይ በሌላ ሀገር ያላችሁ ጎንደር መምጣት የማይቻላችሁ ይህንን በዓል ካላችሁበት ሆናችሁ መሳተፍ የምትፈልጉ ወንድም እህቶቻችን፣ ትልልቆች፣ ትንንሾች እንድታውቁት በማልጠብቀው መንገድ ሽማግሌዎች ሁሉ በዓል ለማክበር የመጡ አሉ ከሌላ ስፍራ። መብራት የጠፋ ነው እንደዚህ ድምን ምን ብሎ የምትመለከቱት እና ከሌላ ስፍራ ሁሉ ከሌላ ስፍራ ሽማግሌዎች ሁሉ መጥተዋል። ገርሞኛል። እኔ ሽማግሌ ብዙ ጊዜ ጉባኤ የሚሳተፉ ወጣቶች ስለሆኑ ለማክበርም ከርቀት ደክመው የሚመጡ ወጣቶች ስለሆኑ ትልቅ ሰው አይቼ በጣም ገርሞኛል። ትልልቅ ሰዎች ሴቶች ያው ማለት ነው ትልልቅ እናቶች በ60 በምናምን በላይ እድሜያቸው የሚሆን እና ሳያቸው ምን ላግት ቅድም ነው ስወጣ ለአንድ ተግባር እንደ ምን ሆናችሁ ነው ብዬ ስላቸው ለቅዱስ ዳዊት መጥተን ወዴት ነው የሚከበርበት እያሉ ነበር። እና በእውነቱ ይሄ አስደሳች ነገር ነው። እና ዋናው ትልቁ ነገር ሁለቱ ያልኳችሁ አንደኛ restrict ስለተደረገ እናንተ ፈልጋችሁ search አድርጋችሁ ማለትም page ያለ አይደል ይሄ የኛ ግብሩ ለቅዱስ ዳዊት ዲያቆን ዮርዳኖስ የሚለው እሱ ላይ ገብታችሁ ቀጥታ መከታተል ትችላላችሁ። አንደኛው recommend ላያደርግላችሁ ስለሚችል፣ ሁለተኛ ደግሞ ሲቋረጥ እንደገና እንደ አዲስ ስለሆነ ለመቀጠል የሚሞከረው እሱን ማድረግ ይጠበቅባችኋል ነው። ቅዱስ ዳዊት ማን ነው? ቅዱስ ዳዊት በቤተክርስቲያን ታሪክ ውስጥ የቤተክርስቲያን ታሪክ መክፈያ የሚሆኑ ቅዱሳን አሉ። ቤተክርስቲያን ታሪኳ ሲከፈል ከገሌ እስከ ገሌ፣ በአዲስ ኪዳን ከገሌ እስከ ገሌ የሚባል አከፋፈል የለም። ብሉይ ኪዳን ግን ከቅዱሳኑ ክብር የተነሳ ከአዳም እስከ ኖህ ይባላል። አንድ ዘመን ነው። ረጅም ቢሆንም አንድ የቅዱሳን ክፍለ ዘመን ይባላል። ሁለተኛው ከአብርሃም እስከ ሙሴ ይባላል። አንድ ክፍለ ዘመን ነው እሱ። ሶስተኛው ከሙሴ እስከ ዳዊት ይባላል። እሱ ሶስተኛ ክፍለ ዘመን ነው። አራተኛው ከዳዊት እስከ መድኃኒታችን ክርስቶስ ይባላል። እሱኛው ደግሞ አራተኛ ክፍለ ዘመን ነው። በአዲስ ኪዳን ግን የምንቆጥረው ምን ብለን ነው? ጌታችን ክርስቶስ ያስተማረበት ዘመን፣ ቀጥሎ የሐዋርያት፣ የሐዋርያውያን፣ የሰማዕታት፣ የሊቃውንት፣ የጻድቃን እያልን ነው የምንቆጥረው እንጂ ከገሌ እስከ ገሌ ብለን ግለሰብ ስም፣ ግለሰብ ቅዱሳን ስም አንጠራም። እና ቅዱስ ዳዊት መክፈያ ነው። ምክንያቱም በቤተክርስቲያን ታሪክ ከአዳም አባታችን እስከ ኖህ ድረስ የነበረው በኖህ ዘመን ትውልድ ከጠፋ በኋላ እንደ አዲስ ነው የጀመረው። ከኖህ በኋላ ዓለም በጣዖት አምልኮ ሲጠፋ አባታችን አብርሃም እንደገና እምነት ዙራ እንድትነሳ አድርጓል። አባታችን አብርሃም ከአባታችን አብርሃም እስከ ሙሴ የነበረው ደግሞ ከኋላ በመጣው ሕገ ልቦና ግን አሁንም ብዙ ችግር ነበረ። ቅዱስ ሙሴ ሕገ ኦሪትን ተቀበለ። ከዛ በኋላ ለ450 ዘመናት እስራኤላውያን ሕዝበ እግዚአብሔር እግዚአብሔርን በኦሪት እያመለኩ ቆዩ። ግን ብዙ መከራ ተሳትፈዋል። ብዙ ደርሶባቸዋል። እግዚአብሔርን አናመልክም እያሉ ጣዖት እያመለኩ የጎረቤቶቻቸውን ጣዖት እየተከተሉ እስራኤል ብዙ ጊዜ መከራ ውስጥ ገብታ ነበረ። በኋላ ግን ንጉሥ አንግስልን አሉ። ሳኦልን አነገሰላቸው። ሳኦል በደለ። እግዚአብሔር ጥንቱኑ በልቡ ያሰበው ከሱ በኋላ ለሚነሱት ሁሉ አብነት የሚያደርገውን ቅዱስ ዳዊትን ከክርስቶስ ልደት 1100 ዓመት በፊት አነገሰ። ቅዱስ ዳዊት የእሴይ ልጅ ነው። ሐረገ ትውልዱን በኋላ በጉባኤ እንቆጥራለን። ቅዱስ ዳዊት ከነገሰ በኋላ 40 ዘመን ሲነግስ በእስራኤል ዘንድ ዛሬም ድረስ ያሉትን መልካም ስርዓታት የሰራ እሱ ነው። መንፈስ ቅዱስ እያለበመው አብነት እየሆነ መጽውቱ ይላል ቅዱስ ዳዊት ራሱ እየመጸወተ፣ ትሑታኑን ብሎ ይመክራል ራሱ ትሑቱ ነው። ታገሱ ይላል ራሱ ታጋሹ ነው። እግዚአብሔርን ብቻ አምልኩ ይላል እግዚአብሔርን ብቻ እያመለከ፣ ንስሐ ግቡ ይላል በዓለም ያልታየ ንጹሕ ንስሐ ገብቶ አሳይቶ ለሕዝቡ ቤዛ ሆኖ ቀሳፊ መልአክ ጋር ፊት ለፊት እስከሚተያይ ድረስ ማለት ነው። ይህንን ሁሉ ካደረገ በኋላ ደግሞ ለትውልድ የሚተርፍ 150 መዝሙር ደርሶ በዚህ 150 መዝሙር ማን ያልተጠቀመ ከኛ በቀር? እግዚአብሔርን እምቢ ካልነው ማስተዋል ከጎደለን ከኛ በቀር በቅዱስ ዳዊት መዝሙር ያልተጠቀመ ነቢይ ነው? ነቢይ ሆኖ በቅዱስ ዳዊት መዝሙር ያልተጠቀመ ይገኛል? ሐዋርያ ሆኖ፣ ሰማዕት ሆኖ፣ ጻድቅ ሆኖ፣ ድንግል ሆኖ፣ ባሕታዊ ሆኖ፣ መነኩሴ ሆኖ፣ ሊቅ ሆኖ በቅዱስ ዳዊት ያልተጠቀመ ማን አለ? በክቡር ዳዊት ያልተጠቀመ ማን አለ? ስለዚህ እኛ በቅዱስ ዳዊት ልንጠቀም ይገባናል። እንድንጠቀም ደግሞ ዓመቱን ሙሉ የቅዱስ ዳዊትን መዝሙር መድገም ይገባናል። ዛሬ ያንን የምናስብበት ቅዱሱን እያከበርነ በቅዱሱ መዝሙር፣ በቅዱሱ ሕይወት፣ በቅዱሱ በረከት የምንጠቀምበት ዕለት ነውና ቅድስት ቤተ ክርስቲያን ቅዱስ ዳዊት በምስጋናው ያስጌጣት ቅድስት ቤተ ክርስቲያን እንኳን አደረሳችሁ ትላለች። ቅድስት ቤተ ክርስቲያን እመቤታችን ድንግል ማርያም ቸሩ መድኃኔ ዓለም ቅዱስ ዳዊት ስላመሰገናቸው ምስጋናው ደስ ስላሰኛቸው ጌታ እንኳ ራሱ ለስም አጠራሩ ክብር ጌትነት ይሁንና ዳዊትን የፈጠረ ክቡር አምላክ ቸር አምላክ መድኃኔ ዓለም ሰው በሆነ ወራት ከቅዱሳን ሁሉ መርጦ የዳዊት ልጅ መባልን ወዷል። አንድ ሁለተኛ የዳዊትን መዝሙር ዘወትር ሲደግም ሐዋርያት ያዩት ነበረ። ጌታ በዳዊት መዝሙር ያመሰግን ነበረ። ማንን ብትሉ ራሱን ነው እንጂ ማንን ያመሰግናል? ዳዊት ያመሰግነ እሱን አይደለ? አዎ ቅዱስ ዳዊት ይህን ያክል ነው። በነገራችሁ ላይ ሐዋርያትንም ሲያርግ ጌታ በዳዊት መዝሙር እንዲያመሰግኑ ስለነገራቸው ሐዋርያት ለዛ ነው። አዎ ከሁሉ አስቀድሞ ለልጆቻችሁ የዳዊትን መዝሙር አስተምሩ ብለው ሐዋርያት ያዘዙ፣ ሊቃውንት ያዘዙ፣ አበው ቅዱሳን ያዘዙ እና በቅዱስ ዳዊት መዝሙር በክብሩ መጠቀም ይገባናል። በነገራችሁ ላይ ብርሃን የሚታያችሁ ከሆነ መብራቱ ጠፍቶ ፀሐይዋ ገብታ ነው። ይኸው የሥላሴ ቸርነቱ፣ የሰው እጅ ስራ ቢጠፋም ፀሐይዋ በዛ በመስኮት ገብታ መስታወት ነገር ስላለው ይኸው መቃብር ቤትም እኮ መስታወት ያለው መቃብር ቤት አለ። የምንጨዋወትበት መቃብር ቤት ነው እና መቃብር ቤትም መስታወት ያለው አንዳንድ ይገኛል። አሁን እዚህ ግቢ ጥቂት አሉ በጣት የሚቆጠሩ መስታወት አበራቸው ላይ ትንሽዬ መስታወት ያለቻቸው ትንሽ እኮ ናት፣ ግን ብርሃን ማስገቢያ ትሆነናለች። መጽሐፍ መመልከቻ መብራት በማይኖር ጊዜ እና ይኸው እግዚአብሔር ፀሐይን የፈጠረ መድኃኔ ዓለም ቸርነቱ ምሕረቱ ምን ይረቅ ምን ይደንቅ ወዮ! ለዚህ ምስጋና ክብር ይገባል። እና በእውነቱ ጌታ እንኳ እግዚአብሔር እመቤታችን ድንግል ማርያም፣ በነገራችሁ ላይ ጸሎተ እግዝእትነ ማርያም ስትደግሙ የዳዊት ምስጋናም ጭምር እኮ ነው። ከማነሻው ጀምሮ ታዐብዮ ነፍስየ ለእግዚአብሔር የሚለው ዳዊት እንደሆነ ታውቃላችሁ። ሰውነቴ እግዚአብሔርን ታከብረዋለች የሚለው የቅዱስ ዳዊት ምስጋና ነው። እሱ ብቻ አይደለም። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ዳዊት ውስጥ አለ። እስመ ሬማ ማልአመቱ በሌላ አነጋገር አለ፣ በሌላ አንቀጽ ቃል በቃል አይደለም። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እሱ የእመቤታችን የብቻው የራሷ ነው። እስመ ገብረ ሊተ ኃይለ ዐቢያተ አለ በሌላ አነጋገር እሱም ዳዊት ውስጥ። ወቅዱስ ስሙ አለ። ወሣህሉኒ ለትውልደ ትውልድ አለ። ለእለ ይፈርህዎ የሚለው ማለት ነው። እና የእመቤታችን የድንግል ማርያም ምስጋና እንኳ ጸሎተ እግዝእትነ ማርያም አበው ምን ይላሉ? እመቤታችን ዳዊትን እንደምትወድ ዳዊትን እንደምትጸልይ ጸሎቷ ራሱ መንፈስ ቅዱስ በዳዊት አድሮ የተናገረው እንደገና በእመቤታችን አድሮ ቀደሰው፣ እንደገና እንደ አዲስ ማለት ነው። እና እመቤታችን የጸለየችው የዳዊት ምስጋና፣ ክርስቶስ ቅሉ ቸሩ መድኃኔ ዓለም የጸለየው ምስጋና እሱ ብቻ አይደለም። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ፣ ሰማያውያን መላእክት እንኳን የሚያመሰግኑ በቅዱስ ዳዊት ምስጋና ነው ይላል መጽሐፍ። ያሬድ ምስጋናውን የሰራው በቅዱስ ዳዊት ምስጋና ነው። ሰማያውያን መላእክት ምድራውያን ቅዱሳን ያመሰግኑበታልና ቅዱስ ዳዊት ክብሩ ልዩ ነው። በእውነት ረድኤቱን፣ ቸርነቱን፣ በረከቱን፣ ጸጋውን፣ ሀብቱን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። የከርሞ ሰው ይበለን። የቅዱስ ዳዊት ሀብቱን በረከቱን ያሳድርብን ቸሩ መድኃኔ ዓለም። ቸሩ መድኃኔ ዓለም በዓሉን የሰላም የደስታ ያድርግልን። ከብርሃነ ልደቱ በቸር የምንደርስ፣ ከብርሃነ ጥምቀቱ በቸር የምንደርስ፣ ከብርሃነ ትንሣኤው በቸር የምንደርስ፣ ዘመኑን በቸር የምንፈጽም ያድርግልን። በቅዱስ ዳዊት አማላጅነት ቤተክርስቲያንን ከጥፋት ይታደግልን። ዛሬ በዓል ነው፣ ብዙ ነገር አልልም እንጂ ብዙ ችግር አለ ታውቃላችሁ። ቤተክርስቲያን አሁን ወደማትወጣው ደረጃ ደርሳለች። በጣም ከባድ ከባድ ሰቆቃ ከፊታችን ተደቅኗልና ያን ከባድ ሰቆቃ እንዲያርቅልን ቅዱስ ዳዊትን ንጹሐንን ሁሉ ቅዱሳንን እመቤታችንን ልንለምናቸው ንስሐ እየገባን ያስፈልገናል። እና በእውነት የቤተ ክርስቲያንን የሀገርን የወገንን ጥፋት መድኃኔ ዓለም አያሳየን። ግፍ እየተቀበሉ ያሉ ወገኖቻችን ከግፍ ያድንልን። የሞቱትን ሁሉ ደማቸውን ደመ ሰማዕት ያደርግልን፣ ደመ ሰማዕት ያደርግልን። ሁለት ዓለም እንዳያጡ የሰማዩን መንግስት ያሳምርላቸው፣ ያሳምርልን ቸሩ መድኃኔ ዓለም። በቅዱስ ዳዊት ቀን ልመናና ምርቃት ነው እንጂ ተግሳጽ የለምና ተግሳጽ አልናገርም። ግን መከራው እንዳለ ደግሞ አልሸሽግም፣ ጭንቅ እንዳለ አልሸሽግም። እዚህ ላደረሰን መድኃኔ ዓለም የቅዱስ ዳዊት ፈጣሪ እያመሰገነ ግን ደግሞ እስካሁን ድረስ በጠበቀን ቸርነቱ እንዲጠብቀን መለመን አለብን፣ መለመን አለብን፣ መለመን አለብን። አሁንም መከራ አለ፣ ግን ገና የከፋው አልመጣም። ገና ነው፣ ገና ነው፣ ዳር ዳር እያለን ነው። ዝርዝር ውስጥ አንገባም። ይህንን አደራ ለማለት ነው። የቸሩ መድኃኔ ዓለም ቸርነቱ፣ የእመቤታችን ጣዕመ ፍቅሯ፣ የቅዱስ ዳዊት ሀብቱ፣ የንጹሐን ሁሉ በረከታቸውን እግዚአብሔር ያሳድርብን፣ እግዚአብሔር ያሳድርብን። የከርሞ ሰው ይበለን። በኋላ በጉባኤውን እግዚአብሔር ቢፈቅድ እንገናኛለን። ለአሁን በዚህ ይበቃናል። ቸሩ መድኃኔ ዓለም ይክበር ይመስገን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን።